ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ቆያችሁን? ከፋና ሚዲያ ኮርፖሬሽን በዚህ ሰዓት ወደ እናንተ የሚደርሰው የአንድ እድል ፕሮግራማችን ተጀምሯል። በረከት ተካልኝ የአንድ እድል ፕሮግራሙን እየመራው አብሬያችሁ ቆይታ አደርጋለሁ። በዛሬው የአንድ እድል ፕሮግራማችን ቆይታ የምናደርግበት ርዕሰ ጉዳይ ደግሞ የኢንዱስትሪ ፓርኮችን የተመለከተ ጉዳይ ይሆናል። በዚህ ውስጥ የምናነሳቸው ጉዳዮች በቅርቡ በተሟላ መልኩ ወደ ተግባር የገባው የማክሮ ኢኮኖሚ ሪፎርም ማሻሻያን የተመለከተ ጉዳይ እናነሳለን ከኢንዱስትሪ ፓርኮች ጋር በተያያዘ። በሌላ በኩል ደግሞ የሀገር ውስጥ ባለሀብቶች በእነዚህ ኢንዱስትሪ ፓርኮች ውስጥ ገብተው እየሰሩ ያሉ ስራዎችን የተመለከተ ጉዳዮችንም እናነሳለን። ለዚህ ደግሞ ምላሽና ማብራሪያ እንዲሰጡን የኢንዱስትሪ ፓርኮች ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱ እዚህ አብረውን ነው የሚገኙት። እናንተም አብሮነታችሁን ከኛ ጋር ታደርጉ ዘንድ በማስቀደም በአክብሮት ጋብዛለሁ። ዶክተር፣ ፈቃደኛ ስለሆኑ ስለ ጊዜዎት ስለ ሀሳቦትም ጭምር እጅግ አድርጌ አመሰግናለሁ።
እኔም ስለጋበዛችሁኝ በጣም አመሰግናለሁ።
ቀዳሚ የምናደርገው ጉዳያችን እንግዲህ ዛሬ ቀደም ብዬ እንዳነሳሁት ዋነኛ የመወያያ ርዕሳችን የኢንዱስትሪ ፓርኮችን የተመለከተ ጉዳይ ነው የምናነሳው። ኢንዱስትሪ ፓርኮቻችን አቅም ያላቸው አምራቾችን ከመሳብ አንጻር እንዲሁም ደግሞ ከማስተናገድ አንጻር ያሉበት ደረጃ በምን ላይ ነው የሚለውን የመጀመሪያ ጥያቄያችን እናድርገው።
እሺ፣ ያው የኢንዱስትሪ ፓርኮች በመጀመሪያ አቅማቸውን ከማየታችን በፊት ለምንድን ነው ያስፈለጉት የሚለውን ትንሽ ማብራራት አስፈላጊ ነው። እንደምታውቀው አንድ investor ኢትዮጵያ ውስጥ ከውጭም ሊሆን ይችላል በሀገር ውስጥም በአምራች ኢንዱስትሪ ውስጥ ለመሳተፍ ሲፈልግ በርካታ process ኦችን ማለፍ አለበት። የመጀመሪያው መሬት ከከተማ መስተዳድሮች፣ ከአካባቢ መስተዳድሮች ማግኘት አለበት። መሬት ለማግኘት የሚያደርገው ጥረት ትንሽ ብዙ ውስብስብ ነገር ያጋጥመዋል። መሬቱን ካገኘ በኋላ ደግሞ የግንባታ ፈቃድ ማግኘቱ፣ የኤሌክትሪክ መስመር ማግኘቱ፣ ውሃ ማስገባቱ፣ ለማምረቻ የሚያስፈልጉ utility ዎች በሙሉ ማግኘቱ በጣም አስቸጋሪ ነው፣ ጊዜም ይፈጃል። So ኢንዱስትሪ ፓርኮች እነዚህን በሙሉ መሰረተ ልማቶች በአንድ ቦታ በአንድ ቅጥር ግቢ ውስጥ አዘጋጅቶ ባለሀብቱ በአጭር ጊዜ ውስጥ ወደ ምርት እንዲገባ የሚያደርግ የተቀናጀ መሰረተ ልማት ማቅረብ ኢንዱስትሪ ፓርኮች የምንላቸው መሬት፣ ውሃ፣ መብራት፣ ኢንተርኔት፣ የ waste treatment plant ኦችን አሟልቶ አምራቾች plug and produce በምንለው በቀጥታ ወደ ምርት እንዲገቡ የሚያስችል መሰረተ ልማት ማቅረብ ነው ዋና ዓላማውና ከዚህ አንጻር በሀገራችን እኛ የምናስተዳድራቸው እንደ ሀገር ወደ 30 የሚጠጉ ኢንዱስትሪ ፓርኮች አሉ። እኛ የምናስተዳድራቸው 13 ፓርኮች አሉ። የፌዴራል መንግስት የኢንዱስትሪ ፓርኮች የሚያስተዳድራቸው አንዱ ነፃ ንግድ ቀጠና ነው። ከዛ ውስጥ ሌሎቹ 12ቱ፣ ከ12 ውስጥ አሁን 10ሩ ወደ ልዩ የ economic zone ተሸጋግረዋል በቅርቡ። So በእነዚህ ፓርኮቻችን ውስጥ በርካታ አምራች ኢንዱስትሪዎች አሉ፣ ኢንቨስተሮች አሉ፣ ከውጭም ከሀገር ውስጥም ወደ 177 shed እና ከ1,000 ሄክታር በላይ መሬት እናስተዳድራለን። በዚህ ውስጥ ወደ 145 የሚሆኑ ባለሀብቶች አሉ። በርካታ የስራ እድል ፈጥረዋል። ኤክስፖርት ላይም contribute እያደረጉ ነው። ኢኮኖሚውን ለማነቃቃት ሚና እየተጫወቱ ነው። በእርግጥ በሀገራችን ካለው የህዝብ ቁጥር፣ ካለው የሀገራችን ስፋት አንጻር ያሉን ፓርኮች ውስን ናቸው። ከኢኮኖሚው እንቅስቃሴ ከ GDP ያችን አንጻር ትንሽ ናቸው፣ መስፋፋት ያለባቸው ናቸው። ባላቸው ልክ ግን ከስራ እድል ፈጠራ፣ ከኢኮኖሚን ከማንቀሳቀስ አንጻር፣ ከኤክስፖርት አንጻር contribute እያደረጉ አስተዋጽኦ እያበረከቱ ነው ያሉት።
ወደ ጥያቄያችን መለስ እንበልና እነዚህ አቅም ያላቸው አምራቾችን በእነዚህ ትልልቅ ቀደም ብለው እርስዎም ባነሷቸው ልክ የተቀናጀ ሁሉንም መሰረተ ልማቶች በአንድ ቦታ ማግኘት በሚችሉባቸው እነዚህ ኢንዱስትሪ ዘመናዊ በሚባል ደረጃ የተደራጁ ኢንዱስትሪ ፓርኮች ውስጥ ገብተው የሚያለሙ አቅም ያላቸው ኢንቨስተሮችን ከመሳብ አንጻር አሁን ላይ ያለንበት ደረጃ በምን መልኩ የሚገለጽ ነው?
ጥሩ ነው። በተለይ እነዚህ ፓርኮች ሲጀመሩ በጣም በርካታ የውጭ ኢንቨስትመንቶች ገብተዋል። እስከ 90% የሚሆነው ከውጭ የመጡ ኢንቨስተሮች ነው የነበሩት። በአብዛኛው በቴክስታይል እና garment፣ በአልባሳት ላይ ያተኮሩ፣ light manufacturing ላይ ያተኮሩ ነበሩ የነበሩት። እነሱ የተወሰነ በጣም በጥሩ ሁኔታ ከሰሩ በኋላ በአጎዋ መነሳት እና ከግጭት ጋር ከኮቪድ ጋር ተያይዞ እነዚህ ትንሽ ተግዳሮት አጋጥሞ ነበረ። አሁን ከ macroeconomic ማሻሻያው ጋር ተያይዞ እኛም ደግሞ ከ textile ና garment ብቻ የነበረውን focus ትንሽ ብዝሃን እንዲሆን በሌሎች ሴክተሮችም እንዲገቡ እያደረግን አሁን መነቃቃት ተፈጥሯል እንጂ ፓርኮቻችን 86% አሁን ሼዶቻችን ተይዘዋል በባለ ሀብት። የምርት እንቅስቃሴያቸው በተለያየ ደረጃ ነው የሚገኘው። ትንሽ የመቀዛቀዝ ሁኔታ አሁን እየተሻሻለ መጥቷል እና ከስራ ዕድል ፈጠራም ከኤክስፖርትም አንጻር የሀገር ውስጥ ምርትንም ከመተካት አንጻር በተለይ ትልቅ እድገት አለ።
ሌላው እርሶም ቀደም ብለው እያነሱት ነበረ፣ የማክሮ ኢኮኖሚ ሪፎርም ማሻሻያው በተሟላ መልክ ወደ ትግበራ ገብቷል። የመጀመሪያው ሩብ ዓመት ግምገማም ጭምር ተደርጎበት እንደነበር እናስታውሳለን በቅርቡ። አሁንም ደግሞ በዛው ሂደት ውስጥ ነው እየተቀጠለ ያለውና ይህ የማክሮ ኢኮኖሚ ማሻሻያው ለኢንዱስትሪ ፓርኮች ውስጥ ተሰማርተው ላሉ ባለሀብቶች ይዞላቸው የመጣው እድል ምን አይነት ነው? በምን መልኩስ ነው እየተጠቀሙት ያሉት?
እውነቱን ለመናገር መነቃቃት ፈጥሯል። በእኛ በኢንቨስተሮች ጋር አጭር ጊዜ ስለሆነ ሙሉ impact ኡን ሙሉ ለሙሉ ማየት አልቻልንም። ነገር ግን ኢንቨስተሮች ሁሌ በእኛ ኢንዱስትሪ ፓርኮችም በሌሎች ከዛ ውስጥ ባሉ የሚሰማሩ አምራች ኢንዱስትሪዎች ሁልጊዜ ከሚያነሱት በርካታ ችግሮች አሉ። ሶስት ችግሮች ያነሳሉ። አንደኛው የውጭ ምንዛሬ ችግር ነው። ሁለተኛው የሎጂስቲክስ ነው። ከወደብ የለንም። ከጅቡቲ ወደብ ጋርና ይሄ የኮሪደር ጋር ተያይዞ በፍጥነት የምርቶችን ማስገባትና ማውጣት ጋር ተያይዞ የሎጂስቲክስ ቅልጥፍና ችግር ያነሳሉ። ሶስተኛ ከ customs ጋር የተያያዙ የቢሮክራሲ ችግሮች ያነሳሉ። So ይሄ የ macro economic reform በተለይ በተለይ የመጀመሪያውን ትልቁን ችግር የ foreign exchange ላይ ያለውን ችግር በጣም significant በሆነ መልኩ እየፈታ ይገኛል። አምራቾች በ LC ሳይከፍቱ raw material ማስገባት ይችላሉ። Foreign exchange ላይ ያገኙትን foreign exchange የመጠቀም በተለይ በተለይ ደግሞ እኛ ፓርክ ውስጥ ሲሆን 50% ድረስ ይጠቀሙ ነበር። አሁን special economic zone ስለመጣ 100% መያዝ ይችላሉ እና ከሞላ ጎደል የ foreign exchange ችግር ተፈቷል ማለት እንችላለን። Custom ላይም ሪፎርም እየተደረገ ነው። ሎጂስቲክስ ላይ significant reform እየተደረገ ነው እና ጥሩ መሻሻል አምጥቷል፣ መነቃቃት አምጥቷል። አይተነው በማናውቀው ሁኔታ ባለፈው ሩብ ዓመት እኛ ጋር ወደ 50 የሚጠጉ ባለሀብቶች መጥተው MOU ተፈራርመው ወደ ፓርኮቻችን ውስጥ ለመግባት ችለዋል። So ይሄ ከባለፈው 2-3 ዓመት ጋር ሲነጻጸር እንደዛ አልነበረም። በጣም significant እንትን ነው የመጣው። ግን እነዚህ መጥተው ፋብሪካ ተክለው ማምረት፣ ስራ ሰው መቅጠር ትንሽ ጊዜ ስለሚፈጅ ሙሉ impact ኡን በሚቀጥሉት ጊዜያት እናያለን። ግን ጥሩ መነቃቃት ፈጥሯል።
ሌላው ኢንዱስትሪ ፓርኮች ላይ የምናነሳው አንዳንዶቹ ኢንዱስትሪ ፓርኮች ወደ ኢንዱስትሪ ዞንነት እየተቀየሩ መሆኑን ቀደም ብለውም እርሶም እያነሱት ነበርና የስያሜ ለውጥ ነው ወይስ ደግሞ ከሚና አንጻር የተለየ ነገር አለው ወደ ኢንዱስትሪ ዞንነት መቀየሩ የኢንዱስትሪ ፓርኮች? እስቲ እሱን አንስተን ሌሎች ነገሮች ደግሞ በተጓዳኝ እናነሳለን።
አዎ፣ እንግዲህ ኢንዱስትሪ ፓርኮች በእኛ ሀገር context ሲገነቡ በልማታዊ መንግስት እሳቤ ይሄ የገበያ ጉድለት ያለበት ስለሆነ መሰረተ ልማትን በተቀናጀ ሁኔታ አቅርበን የግሉ ዘርፍ በፍጥነት ወደ ማምረት እንዲገባ በሚል በዋነኛነት export process ለማድረግ እና foreign direct investment ላይ ያተኮረ ነው የነበሩት ፓርኮቻችን። እስከ 90% የሚሆኑት ከውጭ ነበር የነበሩት። አሁን እነዚህ ፓርኮች የ manufacturing የ export processing ብቻ ሳይሆን ብዝሃ ዘርፍ መሆን አለበት። Trade ም፣ ንግድም፣ ሎጂስቲክስም እዛ ውስጥ መግባት አለበት። የ ICT ፓርኮች፣ የቴክኖሎጂ ምርቶች መገበያ የሚመረትበት መሆን አለበት የሚል ሰፋ ያለ ሀሳብ ነው special economic zone ሲሆኑ ይዞ የሚመጣው። ድሮ manufacturing እሱ manufacturing export ብቻ ላይ ያተኮረ ሙሉ ምርታቸውን ኤክስፖርት ማድረግ አለባቸው፣ ሀገር ውስጥ መሸጥ አይችሉም ነበር። So ይሄንን አሁን 50% ምርታቸውን እዚህ መሸጥ ይችላሉ። በዚህ አዋጅ foreign የሚያገኙትን foreign exchange መልሰው 100% retention ማድረግ ይችላሉ ላልተገደበ ጊዜ። ከዛ ውጭ ያሉት በወር ውስጥ 50 በመቶውን መጠቀም አለባቸው እና ቅድም ያልኩትን ችግር በጣም ይፈታል። ዓላማው scope ኡ መስፋቱ፣ በ foreign exchange የቢሮክራሲውን ቀለል ማድረጉ፣ operational flexibility ማምጣቱ፣ እዛ ውስጥ ሲገቡ በቀላሉ ምርት ማምረት ውስጥ እርስ በርስ መገበያየት በዶላር መገበያየት ሁሉ ይፈቀዳል እና የተለያዩ ዘርፎች ይሰማሩበታል። አንድ የቢሮክራሲን ያሳጥራል። ለማምረት invest ለማድረግ በጣም የሚያበረታታ አዋጅ ነው የወጣው። የእኛም 10ሩ ፓርኮች ወደዛ transform አድርገዋል። አሁን ባለሀብቶቻችን በጣም ደስተኞች ናቸው። እዛ invest ለማድረግ የሚፈልጉም በጣም እየጨመረ ነው በዚህ አዋጅ ምክንያት ማለት ነው።
ይሄ በ differentiation ኑ የተሻለ ለውጥ እያመጣ ነው የሚለውን ሀሳብ ማለት ነው። እንደው እዚህ ውስጥ ኢንዱስትሪ ዞኖቹ ሲቋቋሙ የየአካባቢውን ጸጋስ ከግምት በማስገባት ነው ወይ እየተቋቋሙ ያሉት የሚሰሩባቸው ወይም ደግሞ ተመስርተው በትልቅ መልኩ ኢንቨስትመንቱም ከፍ ያለ ኢንቨስትመንት ነው እነዚህ ፓርኮች ሲገነቡ የሚፈሰው በመንግስት በኩልና መሰረት ያደረጋቸው ነገሮች አካባቢው ላይ ያለውን ጸጋስ ነው ወይ?
ሁለቱንም ነው እውነቱን ለመናገር። አንደኛ የኢኮኖሚ አዋጭነትን ታሳቢ ተደርጎ አንዱ criteria እሱ ነው። ሁለተኛ ደግሞ በአካባቢዎች በክልሎች መካከል የተመጣጠነ የኢንዱስትሪ እድገት እንዲኖር እሱም ታሳቢ ተደርጎ ነው የሚቋቋሙት እና ያለው ሀብት ደግሞ ታሳቢ ይደረጋል። ሁሉም ቦታ ማዳረስ የሚያስችል ሀብት ስለሌለን አብዛኛው እነዚህ ፓርኮች የተሰሩት በብድር ነው፣ በውጭ ብድር ነው። የተወሰኑት ደግሞ በመንግስት ወጪ ነው የተገነቡት። ያለንን ሀብት ታሳቢ ያደረገ፣ የኢኮኖሚ አዋጭነትን ታሳቢ ያደረገና የተመጣጠነ ኢንዱስትሪ እድገት በአካባቢዎች መካከል እንዲኖር ታሳቢ ተደርጎ ነው የተቋቋሙት። ቀደም እንዳልኩ ግን በቂ አይደሉም። ኢንዱስትሪ ፓርኮች በሁሉም ክልሎች በሁሉም አካባቢዎች መስፋፋት አለበት። ሀገርን የሚያሳድገው ይሄ manufacturing sector አምራችነት ነው። So ያንን የእኛ ደግሞ እንደ ሀገር ያለን የማምረት አቅም በጣም ውስን ነው። አሁንም so ማደግ መስፋፋት አለባቸው። የአካባቢ ጸጋ ማዕከል ማድረግ አለባቸው። So ለምሳሌ ይሄ የንግድ ኮሪደርን ኮምቦልቻ፣ ድሬዳዋ፣ እዚህ አዳማ፣ አዲስ አበባ አካባቢ ለ port ያላቸውን ቅርበት፣ ለ center ያላቸውን ቅርበት ታይቶ የንግድ ኮሪደር የሎጂስቲክ ኮሪደርን ይዘው የተቋቋሙ አሉ። አካባቢን ደግሞ በየክልሎቹ ታሳቢ ያደረጉ እነ ባህር ዳር፣ እነ መቀሌ፣ እንደ ጅማ ያሉ፣ እንደ ሰመራ ለእንትንም ቅርብ ነው እና እንደዚህ ያሉ ሁለቱንም ታሳቢ ያደረገ ነው።
በዚህ መልኩ የተሰሩት ኢንዱስትሪ ፓርኮች አሁን ላይ እያመጡ ያላቸው ተጽዕኖ በአገር ኢኮኖሚ ላይ እንደምን ያለ ነው ማለት እንችላለን?
ትልቁ contribution የስራ እድል ፈጠራ ነው። በእኛ ፓርክ ውስጥ በቀጥታና ቀጥተኛ ባልሆነ መልኩ እስከ 300 ሺህ ሰራተኞች አሉ። በኢንዱስትሪዎች ብቻ አሁን ዛሬ በምናወራበት ሰዓት 70 ሺህ ሰራተኞች ቀጥታ ተጠቃሚዎች አሉ። አብዛኞቹ ሴት እህቶቻችን ናቸው። እስከ 85% እንደዛ ናቸው። So ለወጣቶች ለሴቶች ከፍተኛ የስራ እድል እየፈጠሩ ነው ያሉት። ሁለተኛ ኤክስፖርት ነው። ኤክስፖርት እስካሁን ፓርኮቻችን ከተቋቋሙ ከ1.2 ቢሊዮን ዶላር በላይ ኤክስፖርት አድርገናል። ከ750 ሚሊዮን ዶላር ደግሞ import substitution አድርገናል። በተለይ በተለይ ይሄ import ን ማለት ተኪ ምርት በጣም እያደገ ነው አሁን ያለው። ይሄ ሲፈቀድ፣ በሀገር ውስጥ እንዲሸጡ ሲፈቀድ፣ special economic zone ሲፈቀድ በጣም ተኪ ምርት አለ። ለምሳሌ የቢራ ገብስ ማልት ከውጭ ነበር እስከ ቅርብ ጊዜ የሚመጣው። አሁን በሀገር ውስጥ ሙሉ ለሙሉ መተካት ተችሏል። ቅሊንጦ ሱፍሌት የሚባል አንድ company የሚያመርት፣ ባህር ዳርም እንደዚህ፣ ደብረ ብርሃንም አለ። እነዚህ ተኪ ምርት ላይ ከፍተኛ አስተዋጽኦ እያበረከተ ነው ያለው። ከስራ እድል ፈጠራ፣ ከኤክስፖርት፣ ከስራ እድል ፈጠራ አንጻር ትልቅ አስተዋጽኦ እያበረከቱ ነው።
ምናልባት እዚሁ ጋር ትንሽ አፍታተን እንድናልፈው በቅርቡ ወደ ተግባር ገብቶ አንድ ዓመት አካባቢ አስቆጥሯል። በተለይ በሀገር ውስጥ ያሉ ምርቶችን በቅድሚያ በግዢ ስርዓት ውስጥ መጀመሪያ ሀገር ውስጥ ላሉ ምርቶች ቅድሚያ እንዲሰጥ የሚያደርግ ወይም የሚያስገድድ መመሪያ ወጥቶ ወደ ተግባር መግባቱ ይታወቃልና ይህ መመሪያ በኢንዱስትሪ ፓርኮቻችንም ደግሞ 50% የሚሆነውን ምርታቸውን ቅድም እርሶም ሲያነሱ እንደነበረው ለሀገር ውስጥ ፍጆታ ማቅረብ የሚችሉበት እድልም ተፈቅዷልና ከዚህ አንጻር እነዚህ ሁለት ነገሮች በምን መልኩ ኢንዱስትሪ ፓርኮች ውስጥ ያሉ ባለሀብቶችን እያገዙ ነው?
አሁን እንዳልኩ ብዙዎች explore እያደረጉ ነው። ለምሳሌ በጨርቃጨርቅና አልባሳት ዘርፍ የጸጥታ አካላት ዩኒፎርም የመከላከያን ጨምረ የክልል ፖሊሶችን ጨምረ አሁን እኛ ጋር ነው እየተመረቱ ያሉት። ይሄ ድሮ ከቻይና ከምን የሚመጣ import የሚደረግ ነው የነበረው። ይህን ተክተዋል። የቢራ ገብስ ቅድም እንዳልኩ ተክተዋል። ይሄ መፈቀድ ድሮ አይፈቀድም ነበር እዚህ መሸጥ፣ ለ export processing ተብሎ የተቋቋሙ ፓርኮች ስለነበሩ አይፈቀድም ነበር። አሁን ቀስ በቀስ ወደዚህ ወደ market ውስጥ እየገቡ ነው። አንዳንድ ከታክስና ከጉምሩክ ጋር ተያይዞ challenge ያጋጥማቸዋል ሙሉ ለሙሉ ለመግባት። እሱ እየተፈታ ነው። አሁን እሱ እየተፈታ ሲመጣ በርካታ የውጭ ምንዛሬ ለ import ስለምናውል፣ ብዙዎቹ ደግሞ እኛ ጋር ስለሚመረቱ፣ በቴክስታይል ዘርፍ በጣም ትልቅ brand ኦች እዚህ ይመረታሉ እና በዛ quality level እዚሁ እንዲሸጡ መደረጉ ትልቅ እድል ነው። በተለይ በተለይ ደግሞ በአጎዋ ደርሶ የነበረውን የውጭ market ሲቀንስ ትንሽ divert አድርገው ወደዚህ survive ማድረግ ችለዋልና ትልቅ አስተዋጽኦ ነው እያበረከተ ያለው።
የገበያውን ጉዳይ ካነሳን በተለይ የውጭ የገበያ መዳረሻዎችን ከማስፋት አንጻር ከዚህ ቀደም ቀደም ብሎም በተደጋጋሚ ሲያነሱት ነበር የአጎዋን ጉዳይና ያን መከልከላችን ኢንዱስትሪ ፓርኮቻችን ላይ ምናልባት መጀመሪያ ምን አይነት ተጽዕኖዎችን አሳደረ? በሌላ በኩል ደግሞ ተጨማሪ የገበያ እድሎችንስ አማራጭ መዳረሻዎችን ከማስፋት አንጻርስ እንደ ኢንዱስትሪ ፓርኮች ኮርፖሬሽን ምንድን ነው እየተሰራ ያለው?
ትልቁ የአጎዋ ያሳደረው እንደ ሀገር ማለት በአጎዋ እና ከጨርቃጨርቅ የምናገኘው ውጭ ምንዛሬ በጣም ትልቅ ሆኖ እንደ ሀገር ብዙ ተጽዕኖ ላያሳድር ይችላል። በእኛ ፓርኮች ላይ ግን አብዛኛው ጨርቃጨርቅ እና በዋነኛነት ደግሞ የአሜሪካን market ታሳቢ አድርገው የገቡ ባለሀብቶች ስለነበሩ ያ market ታሪፉ ሲጨምር፣ አጎዋ ሲነሳ ትንሽ ተቸግረው ነበረ፣ market አላገኙም። የተወሰኑት survive አድርገው ወደ አውሮፓም ወደ ሌሎች market ኦችም እየላኩ የቆዩ አሉ። ነገር ግን ለእኛ lesson ምንድን ነው? ሁሉን ነገርህን በአንድ basket ውስጥ አታስቀምጥ ይባላል እና shock ሲመጣ፣ crisis ሲመጣ absorb አድርጎ ተቋቁሞ ለመዝለቅ diversify ማድረግ እንዳለብን ፓርኮቻችን ቴክስታይል ላይ ብቻ ሳይሆን በ agro processing ም በቴክኖሎጂም ዘርፍ እንደዛን ማድረግ እንዳለብን ተምረን አሁን አዋሳ ላይ ጨርቃጨርቅ ብቻ ሳይሆን የ solar panel ኦችን የሚያመርቱ ትልልቅ anchor investor ኦች እየገቡ ነው። ሌሎቹም ላይ diversify በ agro processing፣ በቴክኖሎጂ፣ በቴክስታይል፣ በሁሉም አሟጠን መጠቀም እንዳለብን lesson ወስደንበታል። አማራጭ ገበያዎችንም መፈለግ አውሮፓ ላይ አሁን ሰሞኑን ብቻ ብዙ buyer ኦችን ከአውሮፓ እያመጣን ነው። Middle East ላይ፣ እዚህ አፍሪካ ውስጥም market ኦችን መፈለግ፣ ትስስሮችን መፍጠር ጥሩ እየሄድንበት እንገኛለን።
አሁን ላይ በሂደቱ ውስጥ የተገኙ አማራጭ የገበያ መዳረሻዎች ምን ያህል ጠቃሚ ሆነዋል? በተለይ ለኢንዱስትሪ ፓርኮቻችን አምራቾች የምርቶቻቸው መዳረሻ ከመሆን አንጻር።
አሁን የአውሮፓን እየተጠቀሙ ነው የሚገኙት። የእኛ የራሳችን market ን እየተጠቀሙ ነው። አሁን ሌሎቹ በሂደት ላይ ነው ያሉት። አንዳንዶቹ even የአሜሪካን market ም ተቋቁመው አሁን ሚልኩም አሉ። ታሪፉ ቢጨምርም በቅልጥፍና ወጫቸውን እየቀነሱ ኤክስፖርት የሚያደርጉ አሉ። Challenge ኡን ተቋቁመው እያመረትን ነው። ምንም አልጎዳንም ማለት አይቻልም። በተወሰነ መልኩ ምርታቸውን ያቆሙ ድርጅቶች አሉ። እነሱም እንዲጀምሩ ድጋፍ ክትትል እያደረግን እንገኛለን።
ሌላው የሀገር ውስጥ ባለሀብቶችን የተመለከተ ጉዳይ እናንሳ። ከዚህ ቀደም በስፋት እርሶም ሲያነሱ እንደነበረው በመግቢያው ላይ አብዛኞቹ የውጭ ባለሀብቶች መጥተው በኢንዱስትሪ ፓርኮቻችን ውስጥ እንዲያለሙ የተደረገበት መንገድ ነበር እና እንደውም ይመስል የነበረው ለሀገር ውስጥ ባለሀብቶች ዝግ የሆነ እና ለውጭ ባለሀብቶች ብቻ በሩ ክፍት የሆነ አይነት ነገር ነበር ይመስል የነበረው እና አሁን ላይ ደግሞ የሀገር ውስጥ ባለሀብቶችም በኢንዱስትሪ ፓርኮች ውስጥ ገብተው ማልማት የሚችሉበት በር ክፍት መሆኑ በተደጋጋሚ ሲነሳም ነበር እና ይህ እናንተ open up ያደረጋችሁት፣ ይህ የሀገር ውስጥ ባለሀብቶች መጥተው እንዲያለሙ ያደረጋችሁት ነገር ምን ያህል የሀገር ውስጥ ባለሀብቶችን ሳበ? በምን ደረጃ ላይ ነው አሁን ያለው?
በጣም መሻሻል አሳይቷል። ለምሳሌ ቅድም እንዳልኩ መጀመሪያ ሲጀምሩ ከ90% በላይ የውጭ ባለሀብቶች ነው የነበሩት። አሁን ከ51% በላይ የሀገር ውስጥ ባለሀብቶች ናቸው በኢንዱስትሪ ፓርኮቻችን ውስጥ ያሉት። የለማ መሬት ወስደው ፋብሪካዎችን በመገንባት፣ ሼዶችን ወስደው ቀጥታ ወደ ምርት በመገንባት የሀገር ውስጥ ባለሀብቶች እየጨመረ ነው፣ significantly እየጨመረ ነው። አንዱ challenge ኡንም እየተቋቋምን ያለ ነው በዛ ነው። ምክንያቱም የውጭ ባለሀብት በተለይ ይሄ light manufacturing textile ላይ የሆነ ትንሽ ችግር ሲኖር ተቋቁሞ እዚያ አይቆይም፣ ጥሎ ነው በቃ material ኦችን ሰብስቦ ጥሎ ነው የሚሄደው። ይሄ ይታወቃል። በቃ እንደ እንትን የሚንቀሳቀሱ migrate የሚያደርግ ኢንዱስትሪ ነው። የሀገር ውስጥ ባለሀብት ግን challenge ኦችን ቢኖሩ የሀገሩ ነው፣ ለህዝቡ ነው የሚሰራው። ያንን challenge ተቋቁሞ ይቆያል እና ወደፊት ቴክኖሎጂውንም እውቀትንም transfer አድርጎ የሀገር ውስጥ ባለሀብቶች እንዲያድጉ እየተደረገ ያለውን ድጋፍ ማሳያ ነው። አሁን ከ50%፣ 51% በላይ የሀገር ውስጥ ባለሀብቶች ናቸው ያሉት። ለእነሱ እኛ ልዩ ድጋፍ እናደርጋለን። ከክፍያ ጀምሮ support እናደርጋለን፣ ቅናሽ እናደርጋለን። አሁን በደንብ እየገቡ ነው ወደ ፓርኮቻችን።
ከዚህ ቀደም የሀገር ውስጥ ባለሀብቶች እንዳይገቡ የነበራቸው challenge ምን ነበረ? በስፋት ብዙ ጊዜ በጠቅላይ ሚኒስትሩም ጭምር ሲገለጽ እንደነበረው መሬትን የመፈለግ ብቻ በእንደዚህ አይነት ሁሉ ነገር በተሟላበት ቦታ ላይ ገብቶ ከማልማትና ከመስራት ይልቅ ለብቻ አጥሮ የመስራት አይነት ዝንባሌዎች በስፋት ይስተዋሉ እንደነበር እርሳቸውም ሲያነሱት ነበር እና ሌሎች challenge ኦች ምን ነበሩ?
ያው ልምዱ ተሞክሮው አለመኖሩ ነው የሚመስለኝ። መጀመሪያም ፓርኮቹ ሲሰሩ ለ foreign direct investment ተብለው ነው የተሰሩት፣ መግባት አይችሉም ነበረ። አሁን ሲፈቅድም ቀስ በቀስ እየገቡ ነው። ልምዳችንም ቅድም አንተ እንዳልከው የራስን መሬት ወስዶ የኔ የሚሉት አጥራጥሮ የመስራት ልምድ ነው የነበረን እና ከዛ ቀስ በቀስ አሁን መውጣት እየጀመሩ ይመስለኛል። ሙሉ ለሙሉ ግን አልተቀረፈም። በቀላሉ ወደ ምርት ውስጥ ለመግባት እንደዚህ አይነት ፓርኮች ውስጥ መግባት ጥሩ ነው። እኛ ደግሞ የኛ ክፍያ ተመጣጣኝ እንዲሆን ለግል ባለሀብቱ ለሀገር ውስጥ ባለሀብቱ እንዲመጣ የሚያበረታታ መሆን አለበት። አንዱ የሚጠቅሱልን ብዙ ጊዜ ውድ ነው ይላሉ። እኛ ለ infrastructure ካወጣነው ወጪ አንጻር፣ ሁለተኛ ደግሞ የሰበሰብነውን ኪራይ መልሰን ሌሎች ፓርኮች ለማልማት ስለምንጠቀምበት ትንሽ የምናስከፍለውን ክፍያ ማየት ይጠበቅብናል ማለት ነው እና ይሄ ነው የሚነሳው። ግን አሁን ጥሩ ጥሩ progress ነው ያለው።
የሀገር ውስጥ ባለሀብቶችም ሆነ የውጭ ባለሀብቶች ኢንዱስትሪ ፓርክ ውስጥ መግባት ብቻ ግብ አይደለም። ገብቶ አልምቶ ወደ ስራ ወደ ምርት መቀየር ወይም መግባት መቻል አለባቸው። በሂደት ውስጥም የስራ እድል መፈጠር አለበትና ከዛ አንጻር ምን ያህሎቹ ናቸው ገብተው በፍጥነት ወደ ምርት መግባት site ኦቻቸውን ተረክበው ፋብሪካዎቻቸውን የመትከል አይነት ስራ ውስጥ ያሉት? የሀገር ውስጥም የውጭም ሊሆን ይችላል።
በጣም ጥሩ ነው። በተለይ አሁን እዚህ ቦሌ ለሚ ስላለ ሄደህ ብታይ ጥሩ ነው። በጣም ብዙ construction ነው ያለው። አብዛኞቹ የሀገር ውስጥ ባለሀብቶች ናቸው። እኛ የአንድ ዓመት grace period እንሰጣቸዋለን። ከኛ ጋር ውል ከፈረሙ በኋላ አንድ ዓመት ውስጥ construction ጨርሰው ወደ ምርት መግባት አለባቸው እና አሰራራችንም ስለሚያስገድዳቸው በፍጥነት ወደ ስራ ይገባሉ። ወጪም ስለሆነ ለእነሱ ማለት ነው፣ በቆዩ ቁጥር ወጪ ስለሚያስወጣቸው ጥሩ መነቃቃት ነው ያለው። በተለይ ከ macro economic reform ኡ ለ export ን promote የሚያደርግ ነው፣ አምራችነትን promote የሚያደርግ ነው። Import ን በተጻራሪው encourage አያደርግም እና ድሮ በንግድ import በማድረግ በማስመጣት ላይ የተሰማሩ ሰዎች እዚሁ እንዲያመርቱ በጣም ስለሚያበረታታ ብዙ ባለሀብቶች ወደዚህ እየመጡ ነው። ድሮ የነበረን ስርዓት አምራችነትንና ኤክስፖርት ማድረግን የሚያበረታታ አይደለም እና አሁን ጥሩ ጊዜ እየመጣ ነው ብዬ፣ ለአምራች ኢንዱስትሪ ጥሩ ጊዜ እየመጣ ነው ብዬ ነው የማስበው።
ሌላው ከዚሁ ጋር አያይዘን እንደው ይህንን ጉዳይ ጠቅልለን እንድናልፈው ወደዚህ ኢንዱስትሪ ፓርኮች ውስጥ የሀገር ውስጥ ባለሀብቶች በስፋት እንዲመጡ ሌሎችም እንዲመጡ ምን አማራጭ ነገር አለ? ምን የተሻለ አቅርቦት አለ? በኢንዱስትሪ ፓርኮች ውስጥ መጥተው ቢሰሩና ቢያለሙ ምንድን ነው የሚያገኟቸው ጥቅሞች? ቅድም የተለያዩ incentive ኦች እንዳሉ ቅድም ሲያነሱ ነበርና በዚሁ አጋጣሚ የሚያደምጡን የሚመለከቱን በርከት ያሉ የሀገር ውስጥም የውጭም ባለሀብቶች ይኖራሉና ለእነሱም በዚሁ አጋጣሚ እድሉን እንፍጠር።
አዎ፣ እኛ ጋር እንግዲህ ቅድም እንደጠቀስኩልህ 13 ኢንዱስትሪ ፓርኮች አሁን 13 ልዩ economic ዞኖች አሉ። ስማቸውም ምግባራቸውም በተወሰኑ ስለተቀየረ ማለት ነው። ከዛ ውስጥ የመጀመሪያው የድሬዳዋ ልዩ economic zone ነው። ይሄ ድሬዳዋ ብዝሃ ዘርፍ ነው። በተለይ በተለይ import trade ላይም ያተኩራል፣ export processing ላይም ያተኩራል፣ ሎጂስቲክስ ላይም ያተኩራል። ለ port ቅርብ ስለሆነ ይሄ ልዩ economic zone የታክስ ማይከፈልበት እንደ ልዩ ኢትዮጵያ ውስጥ ያለ የሌላ ሀገር ቀጠና ነው የምንመለከተው። Tax exemption አለው ሙሉ ለሙሉ፣ የ custom ሕጎች አይተገበሩበትም። So እንደ ነፃ የንግድ ቀጠና የሚታይ ስለሆነና በቅርቡ ኦፕሬሽን ስለጀመር በ import ላይ የተሰማሩ ሰዎች ድሮ ጅቡቲ ላይ የነበረ ማለት ነው። ብዙ የኛ ምርቶች 95% እዛ ወደኛ ነው የሚመጣው። የ demurrage cost ኡ ከፍተኛ ነው፣ እንግልቱ ከፍተኛ ነው። አሁን ድሬዳዋ ቀጥታ አምጥተው ምርቶቻቸውን መሸጥ ማከፋፈል ይችላሉ። ያ ነፃ ንግድ ቀጠና Concept የተቋቋመ ነው። ስራ ጀምሯል። ብዙ በአምራችነትም በአስመጭና ላኪነትም የተሰማሩ እዛ እንዲመጡ encourage ያደርጋሉ። ከዛ ውጭ ያሉት ልዩ economic ዞኖች ቅድም እንዳልነው ብዙ incentive አለው። አንደኛው incentive እና የመጀመሪያው የተቀናጀ መሰረተ ልማት አለ። አሁን አንድ ሰው ለማምረት ቢፈልግ መሬት ወስዶ ግንባታ ገንብቶ ማሽነሪዎች ገዝቶ ለማምረት ከፍተኛ ካፒታል ይጠይቃል። እኛ ሁሉም መሰረተ ልማቶችን shed ን ጨምሮ የተዘጋጀ ስላለ plug and produce የምንለው ለዛ ነው። አምጥቶ ሰክቶ ማምረት የሚጀምሩበት infrastructure ስላለን ለ initial investment የሚያወጡት ይቀንሳል። እዛም ቢመጡ ይሄን ይጠቀማሉ። ሌሎች የ tax incentive ኦች፣ የቢሮክራሲ የአንድ መስኮት አገልግሎት እንሰጣለን። ሁሉም መስሪያ ቤቶች እዛኛ ጋር ቢሮ አላቸው። ይህን አገልግሎትን ስለምንሰጥ አምራቾች ወደዚህ ፓርኮች ገብተው shed ወስደው መሬት ወስደው እንዲሰሩ በደንብ encourage አደርጋለሁ ማለት ነው።
ሌላው ቅድም በተወሰነ መልኩ ከነዚህ ኢንዱስትሪ ፓርኮች የምንሰበስበውን ገንዘብ ለሌሎች ቦታዎች ላይ ለማልማት ነው የምንጠቀመው የሚል ሀሳብ ቅድም ሲያነሱ ነበርና በቀጣይ ጊዜያቶች መንግስት በቀጥታ እናንተ የምታስተዳድሯቸው የኢንዱስትሪ ፓርኮችን ከማስፋት አንጻር የተያዙ እቅዶች አሉ ወይ? ምን ያህል ቦታዎችስ ለይታችኋል?
በብዙ ቦታዎች መሬቶች አሉን፣ የያዝናቸው መሬቶችም አሉ። ይሄ ኢንዱስትሪ ፓርክ እንደ መሬት ባንክም ለኢንዱስትሪው ስለሚያገለግል በአዋጅ የተሰጠው ስልጣን ስለሆነ አሉን። ብዙ መስተዳድሮችም ይጠይቁናል መሬት ወስደን ፓርኮች እንድንገነባ። So ያለን አቅም ግን አሁን ውስን ነው። ተቋሙ አትራፊ ካልነበረበት አሁን ወደ አትራፊነት ተሸጋግሯል። በሚያተርፈው ትርፍ መሰረተ ልማቶችን እየገነባ expand እያደረገ ይሄዳልና ብዙ የመሬት ችግር አይኖርም። የኢንቨስትመንት ካፒታሉ ግን ከምናገኘው ገቢ ስለሆነ ወደዛ transfer የሚሆነው አሁን business model ኡ እንደ ድሮ ከመንግስት የሚገኝ በጀት እየቀነሰ ነውና በዚህ ሞዴል ስለምንሄድ ጊዜ ሊፈጅብን ይችላል። ሁሉም ቦታ ለመድረስ ግን በየአዋጭ በሆኑት area ዎች ላይ invest እያደረግን ገቢ እየሰበሰብን እያተረፍን ኢንዱስትሪ ፓርኮችን እያለማን ልዩ economic ዞኖችን እያለማን እንሄዳለን።
ሌላው አጠቃላይ የኢንዱስትሪ ፓርኮቻችን አሁን ያሉበት ቁመና በተለይ ከምርት ምጣኔ አንጻር በምን ደረጃ ላይ ነው የሚገኙት? ቀደም ብለው እርሶም ወደ ማትረፉ ተሸጋግረናል የሚል ነገር አንስተዋልና በምን ደረጃ ቢያድግ ነው የምርት ምጣኔያቸው የሚለውን ብናነሳ።
አበረታች ደረጃ ላይ ነው ያለው። እውነቱን ለመናገር ከአወጣነው ኢንቨስትመንት ለእነዚህ መሰረተ ልማቶች ከወጣው ገንዘብ አንጻር ሙሉ ለሙሉ ጥቅማችንን እያገኘን ነው ብዬ እኔ አላስብም። ይቀራል አሟጦ መጠቀም። ለምሳሌ የ shed የመያዝ ምጣኔ 86% ነው። 14% ሼዶቻችን አልተያዙም። የያዝናቸው ያለማናቸው መሬቶች ሙሉ ለሙሉ አልተያዙም፣ መያዝ አለባቸው። እሱን ሙሉ ለሙሉ አስይዘን ደግሞ አዳዲስ መሰረተ ልማቶች መገንባት ይጠበቅብናል እና የተገነቡት ኢንዱስትሪ ፓርኮች state of the art ናቸው። በዓለም ላይ ተወዳዳሪ የሆኑ ደረጃቸውን የጠበቁ treatment plant የተሟላላቸው፣ መንገድ፣ መብራት፣ ውሃ የተሟላላቸው ናቸው። So በዛ ልክ አገሪቷ መጠቀም አለባት። አምራቾችን መሳብ አለብን። ሙሉ ለሙሉ ተይዞ አዳዲስ ኢንቨስትመንቶችን በአመት አመት እያለማ የምንሄድ መሆን አለብን እና ከዛ አንጻር ይቀረናል፣ ግን progress ኡ ጥሩ ነው፣ እድገቱ ጥሩ ነው፣ የሚያበረታታ ነው።
ሌላው እንደ ሀገር እንግዲህ አሁን ላይ ተይዞ እየተሰራበት በስፋት ውጤትም እየታየበት ያለው እንግዲህ ወደ ኢንዱስትሪ ለምናደርገው የኢኮኖሚ መዋቅራዊ ሽግግር ሰፋ ያሉ ስራዎች ተነድፈው እየተሰሩ ነው ያሉትና የኢንዱስትሪ ፓርኮችስ ወደ ይሄ ለኢኮኖሚ መዋቅራዊ ሽግግሩ ምን አይነት አስተዋጽኦ ለማድረግ እየሰሩ ነው ያሉት? አሁን በሂደት ውስጥ ያደረጉት ነገር ካለም ቢጠቀስ።
እንግዲህ ኢትዮጵያ ታምርት የሚለው እንቅስቃሴ ጥሩ መነቃቃትን እየፈጠረ ነው። ታሽገው ማምረት አቁመው የነበሩ ኢንዱስትሪዎች ምርት እንዲጀምሩ እያደረገ ነው። እንደ ሀገር የተጀመረ እንቅስቃሴ ኢንዱስትሪ ፓርኮች ብቻ ሳይሆን ከኢንዱስትሪ ፓርኮች ውጭም ብዙ አምራች ኢንዱስትሪዎች አሉ። የእነሱን ችግር ቀርቦ መፍታት በማወያየት የህግ ማዕቀፍ ችግር፣ የ custom፣ የታክስ ችግሮችን መፍታት፣ ትስስሮችን መፍጠር ላይ መንግስት ትልቅ ስራ እየሰራ ነው። ኢንዱስትሪ ፓርኮች ውስጥ ያሉ ባለሀብቶችም በዚህ ንቅናቄ ውስጥ ገብተው በቅርበት ችግራቸውን እየፈታን ኢትዮጵያ ታምርት፣ ኢትዮጵያ ውስጥ የተመረቱ ምርቶች ለዓለም አቀፍ ገበያ እንዲቀርቡ ማድረግ ነው። ሀገር የሚያድገው የአምራች ኢንዱስትሪው ሲስፋፋ ሲያድግ፣ Vibrant ሲሆን ነው እና እዛ ላይ ውስን አስተዋጽኦ እያበረከትን ነው። ግን በደንብ ከዚህ በላይ ለማበርከት በየአካባቢው ፓርኮች መስፋፋት፣ ኢንዱስትሪዎች መስፋፋት አለባቸው። የአምራች ኢንዱስትሪው ስፋት ብዙ አይደለም። ለሀገር contribute እያደረገ ያለውም limited ነው። እሱ ማደግ አለበት። እሱ ሲያድግ ነው ሀገር የምታድገው፣ ብልጽግና እድገትም ይረጋገጠው። እዛ ላይ መንግስት ትኩረት አድርጎ እየሰራ ነው። ኢንዱስትሪ ፓርኮችም ለዛ ምቹ ሁኔታ መፍጠር አለባቸው። አሁን ባሉት ብቻ ሳይሆን እንደ ሀገር በተለይ በመንግስት ያሉት 13 ናቸው። እንደ አጠቃላይ በ private sector ኡም በክልል መስተዳድሮችን የሚያስከው 30 ነው የሚቆጠሩትና 120 ሚሊዮን ህዝብ ላለው ሀገር በጣም ትንሽ ነው እና ትንሽ በመጠንም ትንሽ ስለሆኑ በጣም ትልቅ አስተዋጽኦ ልንጠብቅ አንችልም። በጣም ኢንዱስትሪ መስፋፋት አለበት። አምራች ኢንዱስትሪ መስፋፋት አለበት። ኢንዱስትሪ ፓርኮች፣ ልዩ ኢኮኖሚክ ዞኖች መስፋፋት አለበት እና በዚህ ሞዴል ከተንቀሳቀስን በአጭር ጊዜ ውስጥ እድገት እናመጣለን ብዬ ገምታለሁ።
እንደ ሀገር እንግዲህ ኤክስፖርት እንዲያድግ ከውጭ የምናስገባቸው ምርቶች ደግሞ እየቀነሱ እንዲሄዱና በሀገር ውስጥ ምርቶቹ እንዲተኩ ይፈለጋል። በዚህ ውስጥ ደግሞ ከፍተኛ አስተዋጽኦ እንዲያደርግ የሚጠበቅበት ኢንዱስትሪ ፓርኮች ውስጥ ያሉ ኢንዱስትሪዎች ናቸውና ይህንን ከማድረግ አንጻር፣ ይህንን ከማሳደግ አንጻር የቀጣይ እቅዶች እንደምን ያሉ ናቸው?
አሁን እንግዲህ ትልቁ እቅዳችን ያሉንን ሼዶች እና የለሙ መሬቶች ማስያዝ ነው። Occupancy ነው። ሲያዝ ስራ እድል ይፈጠራል፣ ኤክስፖርት ይኖራል፣ import substitution ይኖራል። Promote እያደረግን አሁን በጣም እየጨመረ ነው። አጠቃላይ አውዱም የ macro economy context ኡም ለዚህ እየረዳን ነው። ሙሉ ለሙሉ ማስያዝ ከቻል by default እነዛ ለውጦች export፣ import substitution፣ ስራ እድል ፈጠራ የምንለው ይመጣሉ። እኛ focused የሆነ ትኩረት አድርገን እየሰራን ነው። እነሱ ከተያዙ በኋላ ደግሞ ቅድም እንዳልኩህ ማስፋፋቱ ይቀጥላል። Promotion፣ የኢንቨስትመንት promotion ላይ አተኩረን እየሰራን ነው። የተለያዩ የሚዲያ አማራጮችን እየተጠቀምን፣ የ one to one communication እየተጠቀምን በጣም የኢንቨስተሮች በዚህ ሩብ ዓመት በርካታ እየመጡ ነው። በዚሁ ከቀጠልን ጥሩ እድገት ይኖራል ብዬ ገምታለሁ።
እንደ መጨረሻ አንድ እድል ልስጦትና በአጭሩ የሚመልሱልኝ፣ በኢንዱስትሪ ፓርኮች ውስጥ ቀደም ብለው እንዳነሱት በርከት ያሉ ዜጎች የስራ እድል አግኝተው እየሰሩ ያሉበት ቦታ ነው። በቋሚም በጊዜያዊም እንዲሁም በተለያየ መልኩ ዝቅተኛ የደሞዝ ምጣኔ ግን በስፋት ይጠየቃል። አሁን ያለበትን ዝቅተኛ የደሞዝ ምጣኔ ወይም ወለል ከማሻሻል አንጻር ምን እየተሰራ ነው? በቂ ነውስ ብለው ያምናሉ?
ይህ ጥሩ ጥያቄ ነው። ሁልጊዜ የሚጠየቅ ጥያቄ ነው። ይሄ በፖሊሲ እና በሕግ ደረጃ መመለስ ያለበት ነው። ያው የኢንዱስትሪ ፓርኮች ልማት ኮርፖሬሽን ፓርኮችን ገንብቶ ማስተዳደር ነው ስራ። ግን ይህ እንደዚህ አይነት ሀሳቦች እያመነጨን recommendation እንሰጣለን ለመንግስት። እኔ የማውቀው ይሄ እንትን እየተጠና ነው። በስራና ክህሎት ሚኒስቴር፣ በኢንዱስትሪ ሚኒስቴር በአንድ ላይ ሆነው ጥናቶች እየተጠኑ ነው። ጥሩ progress አለ። ያ ግን ተጠንቶ minimum wage እስከሚወሰን ድረስ እኛ ምንድነው እያደረግን ያለ ነው? በኢንዱስትሪ ፓርኮች ውስጥ ያሉ ኢንቨስተሮች ሰራተኛ ለማቀብ፣ retain ለማድረግ እና satisfaction ለመጨመር የተለያዩ ስልቶች እንዲጠቀሙ encourage እናደርጋለን። ለምሳሌ እዚህ ቦሌ ለሚ አንድ ሽንትስ የሚባል ወደ 6000 ሰራተኛ የቀጠረ አለ። በቀን ሶስቴ ለሰራተኞቹ ምግብ አቅርቦት ያቀርባል። መኖሪያ ቤት ለሰራተኞቹ ያቀርባል። እዛው እኛ መሬት ሰተነው አፓርትመንቶችን ገንብቶ መኖሪያ ቤት ያቀርባል። ለልጆቹ እዛ ብዙ ጊዜ ሴቶች ስለሆኑ ያሉት daycare center አለው። እነዚህን ሁሉ incentive ኦች አድርጎ ሰራተኛ retain ለማድረግ ይሄ አሁን በብር ቢተመን አሁን ባለው የሀገራችን ሁኔታ ብዙ ብር ነው የሚሆነው እና እንደዚህ አይነት incentive ኦች አዳማም አሁን ይህንን ሞዴል እየተከተሉ ነው። አንቴክስ የሚባል ድርጅት አለ። ሌሎችም ይህን ሞዴል እንዲከተሉ በመኖሪያ ቤት አቅርቦት፣ በምግብ፣ በ transportation ላይ incentivize እንዲያደርጉ እያደረግን ነው። ብዙዎቹ positive response አላቸው። በዚህ ላይ የ minimum wage ኡ ሲጨመር ጥሩ attractive ይሆናል። ይሄ ኢንዱስትሪ ፓርኮች ውስጥ ገብቶ መስራትና ይህንን እያደረግን ያለን።
እጅግ አድርጌ አመሰግናለሁኝ። የኢንዱስትሪ ፓርኮች ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱ ላነሳናቸው ጥያቄዎች ለሰጡን ምላሽና ማብራሪያ በጣም አመሰግናለሁ። ውድ ተመልካቾቻችን፣ ወደ እናንተ እየደረሰ የቆየው የአንድ እድል ፕሮግራማችን ከፋና ሚዲያ ኮርፖሬሽን የተከታተላችሁትን ይመስል ነበር። በረከት ተካልኝ ፕሮግራሙን እየመራው አብሬያችሁ ቆይታ አድርጌ ያለሁኝ። ከኛ ጋር ስለነበራችሁ ስለ ጊዜያችሁም እጅግ አድርጌ አመሰግንኩ። መልካም ጊዜ።